እንዴት ሰንብታችኋል? የአዲስ ኢንሳይት ተመልካቾች፣ ዛሬ ስለ ፋሽን ነው የማወራችሁ። ፋሽን ስላችሁ ስለ ልብስና ጫማ አይደለም። ራሄል ጌቱና ወንዲ ማክ ስላወጡት ፋሽን ስለሚለው ዘፈን ነው። እውነት ሙዚቃው ግን ፋሽን ነው? አብረን እንቆይ። በመጀመሪያ ቀጥታ ወደ ፋሽን ወደሚለው ርዕስ ወደ ሰጠው ሙዚቃ ከመግባቴ በፊት ወንዲ ማክን አንዳንድ ነገሮች ማለት እፈልጋለሁ። ስለ ወንዲ ማክ አንዳንድ ነገሮች ማንሳት እፈልጋለሁ። ወንዲ ማክ እውነት ለመናገር በቅርብ ጊዜ ከመጡት ወጣት ሙዚቀኞች መካከል እጅግ የተሳካለትና ውጤታማ ነው ማለት እችላለሁ። አንድ አልበም ከአንድ አልበም የሚተርፉ ሙዚቃዎች ያሉት ልጅ ነው። እሱ ብቻ አይደለም፣ የሚያነሳቸው ሀሳቦች ውሃ የሚያነሱና ዘመን የሚሻገሩ ናቸው። አንድ ሁለቱን እናያቸው። 1080 እንመልከት። 1080ን ስንቶቻችን እናውቃለን? 1080 ምን ማለት ነው? ወንዲ ማክ ከየት አገኘው ሀሳቡን? 1080 ምን ማለት ነው? 1080 ከዚህ ከአዲስ አበባ አስመራ ድረስ ያለውን ርቀት የሚያሳይ ነው። 1080 የሚባለው ቦታ አሁን ራስ አምባ የሚባለው አካባቢ ነው። ድሮ ጥይት ፋብሪካ የሚባል ነበር እዛ አካባቢ ይመስለኛል። እዛ አካባቢ ነበረ እና ከዛ ጋር ተነስቶ ነው እንትን የሚሄደው፣ እዛ አስመራ ድረስ የሚሄደው። እና እንደውም አንድ ወዳጄ ሲያጫውተኝ አሁንም የሆነ እዛ አካባቢ ጥግ ላይ ተቀምጣለች 1080 የምትለው ምልክቷ የሚለ እንትን አለ ሀሳብ ነግሮኛል። እና ወንዲ ማክ የሚገርመው ነገር ከዚህ ተነስቶ ነው ያንን አጠቃላይ በኢትዮጵያና በኤርትራ መካከል በፍቅር አሰናኝቶት ትልቅ ስራ የሰራው። እና ከዛ አንጻር ስናየው ይሄ ሙዚቃ ለኤርትራና ኢትዮጵያ ብቻ ሳይሆን ለምን ጊዜ በተለያዩ ፍቅር ውስጥ ለሚኖሩ ሰዎች ጥሩ መተያያ ይሆናል ብዬ አስባለሁ። ሙዚቃው የመጀመሪያው ይሄ ነው። ሁለተኛው ደግሞ በውይይቱ ነው። በውይይቱ ልክ በውይይት መኪና ውስጥ ሰዎች ተቀምጠው በመካከላቸው የሆነ ነገር ተፈጥሮ ያለውን ነገር ነው የሚያሳየው ወንዲ ማክ። ዋናው ለመግለጽ የፈለገው ስለ ውይይት መኪና አይደለም። ሀሳብ፣ ችግሮቻችን፣ አሁን ያለው ነገር በሀገሪቱ በመላ ሀገሪቱ ያለው ችግር የሚፈታው በውይይት ነው፣ በአፈሙዝ አይደለም፣ በጭቅጭቅ አይደለም፣ ወይም ደግሞ በሌላ በጉልበት አይደለም። በውይይት እንፍታው፣ ያለውን ችግር እንፍታው፣ እንከባበር እያለ ነው ያለው። በነገራችን ላይ እቺ ውይይት የምትለዋ መኪና ስሟን ያገኘችው በደርግ ጊዜ በነበረው ርዕዮት፣ የሶሻሊዝም ርዕዮት በነበረው ርዕዮት ያንን ሰዎች ውስጥ ለማስረጽ ሲባል የመንግስት ሰራተኞች ይወያዩ ነበረ። በዚህ በሶሻሊዝም ምንድን ነው፣ ማርክሲዝም፣ ሌኒኒዝም የመሳሰሉ ነገሮች ያወራሉ። አያልቅም ውይይቱ። ቀጥ ብለው እዛች መኪና ውስጥ ይገባሉ። ያቺ መኪና ነው በወቅቱ ተቀጥቅጣ መታ እንትን ትል ነበር። አሁን ታሳዝነኛለች። መርካቶ አካባቢ መሰለኝ ያለችው፣ ታመላልሳለች የሱቅ ዕቃ ምናምን ሸቀጣ ሸቀጥ። ግን ያው በአንድ ወቅት ባለውለታ ነች። እና ወንዲ ማክ በአጠቃላይ ለማለት የፈለገ ምንድነው፣ በውይይት እንፍታው ብሎ ነው ያየው። እይታውን ተመልከቱት ተመልካቾች፣ የወንዲ ማክን ምናብ እዩት። እንዴት ልዝፈን ሲል፣ ውይይት የሚለውን ነገር እንዴት ላስርጽ ሲል የተጠቀመበትን ምሳሌ ተመልከቱት እና በጣም ትልቅ ነገር ነው። አባዳማም ብናየው ቀልድ አይደለም። ትልቅ ስራ ነው የተሰራው። የወንዲን ከፍታ ነው የጨመረለት። ምክንያቱም እያንዳንዱን ነገር በመከባበር በመነጋገር ነው መፍታት ያለብን እያለ በሰፊው ያስተላለፈበት ስራ ነው። እናንተ ግቡና ተመልከቱት። ብዙም ተመልካች ያገኘለትና ትልቅ ስራው ነው ብዬ አስባለሁ። ከዛ አንጻር ሳየው ሌሎችም ስራዎች አሉት፣ የተሻሉና ውሃ የሚያነሱ ስራዎች አሉት። ምክንያቱም ከአልበም በላይ ነው ልጁ ያለው፣ የፈጠራ ብቃቱን ማንም ይመሰክርለታል። ከዛ አንጻር ሳየው ወንዲ ማክ አሁን ከራሄል ጌቱ ጋር ያቀነቀነው ፋሽን እውነት ወንዲ ማክን ይመጥናል ወይ? እውነት ይመጥነዋል? ግጥምና ዜማ ራሱ ነው፣ ወንዲ ማክ ነው አውቃለሁ። ወንዲ ማክን ግን ይመጥናል? እስቲ ወንዲ ማክ ራሱ እስቲ የቀደሙትን ስራዎችና የአሁኑን ስራዎች ያነጻጽራቸው። ምክንያቱም ወንዲ ማክ ከአመት አመት ከአመት አመት ከአመት አመት ከፍ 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 እያለ ልክ አውሮፕላን ሲነሳ አኮብኩቦ እንደሚነሳ ሁሉ ወንዲ ማክም እንደዛ ነው የተነሳው። እና ለእኔ እውነት ለመናገር ለእኔ ውሃ አላነሳልኝም ያሁኑ ስራው። ውሃ አላነሳ ብዬ እንዲሁ በደፈነው አይደለም የማወራው።
ውሃ አላነሳም ከምላቸው ነገሮች አንዱ ፋሽን የሚለው ራሱ መግደርደር ፋሽን ነው የሚለው እኔ አልቀበለውም። ምክንያቱም ፋሽን የምንለው ምንድን ነው? በመዝገበ ቃላትም ሆነ በሌላ ቦታ ላይ ያለው ምንድን ነው? ፋሽን የሚባለው በፊት ከነበረው ነገር የተሻለ አዲስ ነገር ሲመጣ ለተወሰነ ጊዜ ቆይቶ ሌላ ሲመጣ ደግሞ እንደገና በሌላ ፋሽን የሚተካ ነው። በየጊዜው ይቀያየራል ፋሽን። የልብስ ፋሽን አለ፣ የፀጉር ቁርጥ አለ፣ ያነጋገርም ሊሆን ይችላል፣ ያለባበስ አለ፣ ልብስ ራሱ አለ ፋሽን። አንድ ሰሞን እኮ ትትል ያለ ጅንስ መልበስ ፋሽን ነበር። እና እንዲህ ያነጋገርም የተለያዩ ነገሮች አሉ፣ ፋሽኖች ይመጣሉ ይሄዳሉ። ከዛ አንጻር ሳየው ትንሽ ቀሎብኛል ብዬ አስባለሁ፣ ወይም ትንሽ የጎደለው ነገር አለ ብዬ አስባለሁ። ይሄንን ከራሄል ግጥሞች ላይ ሌላውን ግጥሙን ተወውና ከራሄል ከምትናገረው ወይም ከምትለው ግጥሞች ላይ ተነስተን ብንሄድ ሁለት የተቃረኑ ሀሳቦችን እናውቃለን። ሁለት የተቃረኑ ሀሳቦችን፣ አይኔ ቢያይህ ከሰው መሃል ሰርቆ፣ ልቤ ቢያስብህ መች ሆነ አርቆ፣ መግደርደሬ ብትለይ ለምን ነው ፋሽን ነው ፋሽን ነው። ልብ በሉልኝ። መግደርደሬ ብትለይ ለምን ነው ፋሽን ነው ፋሽን ነው። ምን እያለች ነው? መግደርደሯን ፋሽን ነው አለች። ልብ በሉ። አሁን እዚህ ጋር ራሄል ያለችን ምንድን ነው? የኔ መግደርደር ፋሽን ነው አለች። ቀልብህ ከኔ ከሆነ በልደና ካስጋለብከኝ በሰፊ ጎዳና፣ መግደርደሬ ወግ ባህሌ ነው ፋሽን ነው ፋሽን ነው። ልብ በሉ። መግደርደርሽ ብትለይ ለምን ነው ፋሽን ነው አለች እዛ። እዚህ ደግሞ መግደርደሬ ወግ ባህሌ ነው አለች። ሁለቱ ይቃረናሉ አይቃረኑም? እዛ ፋሽን ነው አለች፣ እዚህ ወግ ባህል ነው አለች። ባህል በአንድ ማህበረሰብ ውስጥ እንዲህ በአንድ ቀን መጥቶ ወዲያው የሚሄድ አይደለም። ለብዙ ዘመናት ማህበረሰቡ የራሱን እሴት ፈጥሮ የራሱን ነገር ፈጥሮ ያከማቸው ወይም ያበለጸገው ነገር ነው። እንዲህ በቀላሉ አይጠፋም። ወግ ባህል፣ ለምሳሌ የተለያዩ ወግና ስርዓቶች አሉን እኛ። የሰላምታ አሰጣጥ፣ የሽማግሌዎች የምናከብርበት መንገድ፣ ሴት ልጅ ምን መሆን እንዳለባት፣ ሴት ልጅ እንዴት ከወንድ ጋር እንዴት መሆን እንዳለባት፣ ቤተሰቦቿ እንዴት፣ ወንድ ልጅ እንዴት መሆን እንዳለበት አለው። ወግና ስርዓት አለው። አለባበሳችን ራሱ ወግና ስርዓት አለው። የሴት ልጅ የወንድ አቀማመጣችን አለው፣ አነጋገራችን አለው። እና ያ ወግና ባህል በአንድ ቀን የሚመጣ ወይ ፋሽን ሆኖ የሚሄድ አይደለም። ለብዙ ጊዜ ማህበረሰቡ ያበለጸገውና ያቆየው ነው። ፋሽን የምንለው ወዲያው መጥቶ ወዲያው ይሄዳል። አንድ ሰሞን ይቆያል፣ ከዛ ይሄዳል። አለባበስ ሊሆን ይችላል፣ ፀጉር ቁርጥ ሊሆን ይችላል፣ አነጋገር ሊሆን ይችላል፣ ብዙ ነገር። ይህንን ነው የምለው። ሌላው ለኔ በግሌ ቀረጻው የተካሄደው የአንበሳ አውቶቡስ ማቆሚያ ወይም መናኸሪያ ውስጥ ይመስለኛል። የከተማ አውቶቡስ መናኸሪያ ወይ ገርጂ ያለው ነው ወይ ሸጎሌ ያለው ነው የሚሆነው። ለምንድን ነው እዛ ውስጥ መቅረጽ ያስፈለገበት ምክንያት እኔ አልገባኝም። ምክንያቱም አውቶቡሶቹ ይታያሉ እዛ ውስጥ ወይ የአንበሳ ከተማ አውቶቡስ ትኬት ቆራጭ ነች ልጅቷ እንዳልናት ደግሞ ሁለቱም መኪኖች በጣም ውድ ውድ የሚባሉ ናቸው። አንደኛው ሜርሴዲስ መሆኗ ትታያለች። እና ቦታው ለምንድን ነው የተመረጠው? እዛ ጋር ለምን መረጡት? ሁለቱም ወደኋላ ነው ደግሞ የሚያዩት እንትኑ ሲተያዩ እና እዛ ጋር ዳይሬክተሩ ለምን ያን ቦታ እንደመረጠው አልገባኝም። ምንድን ነው እዛ ጋር የተመረጠበት ምክንያት? ውድ መኪናስ ለማሳየት የተፈለገው ለምንድን ነው? እንትኑ አልገባኝም። ከዛ ነው ወይስ ከፋሽኑ ጋር መኪናውን ፋሽን ነው ለማለት ነው? አብሮ ፋሽን ነው እዛ ጋር እንደዚህ ፋሽን ነው ለማለት ነው። እንደዛ ከሆነ ያስኬዳል። ለማንኛውም እኔ በፋሽን የወንዲ ማክና የራሄል ጌቱ አዲስ ሙዚቃ ዙሪያ የታዘብኩት ይህን ይመስላል። ለእኔ ወንዲ ማክ በዚህ ዘፈኑ ጥሩ ቢሆንም ለእኔ ግን አንሶብኛል። ምክንያቱም ከቀደሙ ስራዎች አንጻር ሳየው ፋሽን አንሶብኛል። አንዳንድ በትኩረት መታየት የነበረባቸው ነገሮች ያሉ ይመስለኛል። እንግዲህ ተመልካቾቼ ለዛሬ ያሰናዳሁት የቅዱስ እይታ ይህን ይመስል ነበር። በወንዲ ማክና በራሄል ጌቱ ዙሪያ በፋሽን ነጠላ ዜማ ዙሪያ የተዘጋጀው ነገር እዚህ ላይ ይቋጫል። በቀጣይ በሌላ አዲስ ስራ ይዤላችሁ እመጣለሁ። እስከዚያው share፣ like እና subscribe ማድረጉን አትርሱት። ሰላም ቆዩ።